በሰብል ልማትና በአረንጓዴ አሻራ ቅድመ ዝግጅት የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የጋምቤላ ክልል ርዕሰ መስተዳድር ኡመድ ኡጁሉ ተናገሩ። ለሕግ የበላይነት መረጋገጥ ሁሉም አካል የሚጠበቅበትን ሚና ሊጫወት እንደሚገባ ምሁራን ገለጹ። ታይዋንን ከቻይና ለመነጠል ምንም አይነት ሙከራ ቢደረግ ቻይና ጦር ለማዝመት እንደማታመነታ የቻይና የመከላከያ ሰራዊት አስጠነቀቀ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ ነኝ። አብራችሁን ቆዩ። በጋምቤላ ክልል በሰብል ልማትና በአረንጓዴ አሻራ ቅድመ ዝግጅት የተሰሩ ስራዎች ተጠናክረው እንደሚቀጥሉ የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ ተናገሩ። በክልሉ ርዕሰ መስተዳደር የተመራው ቡድን በኑዌር ብሔረሰብ ዞን ወረዳዎች በመዘዋወር የተለያዩ የልማት ስራዎችን ጎብኝተዋል። ሚፍታህ አብዱልቃድር ተጨማሪ አለው።
የጋምቤላ ክልል ከፍተኛ አመራሮችና የተለያዩ ባለድርሻ አካላት በኑዌር ዞን በመገኘት በእርሻና በተፈጥሮ ሀብት ልማት፣ በመንገድና በጤና እንዲሁም በጸጥታና በሌሎች ዘርፎች እየተከናወኑ የሚገኙ ስራዎችን ተመልክተዋል። በላሬ ወረዳ በኩታ ገጠም አሰራር በማምረት ላይ የሚገኙ አርሶ አደሮች በኩታ ገጠም ዘዴ ማምረት መጀመራቸው ጊዜና ጉልበት እንደቆጠበላቸው ተናግረዋል።
በተናጠል ከማረስ ይልቅ በኩታ ገጠም መስራታችን እርስ በእርስ እንድንተጋገዝ አድርጎናል። በኩታ ገጠም የማምረት ልምድ በመውሰድ እየሰራን በመሆናችን ዘንድሮ የተሻለ ምርት እንደምናገኝ ተስፋ አደርጋለሁ።
በጂካው ወረዳ ከአርብቶ አደርነት ስራ ጎን ለጎን ቋሚ የፍራፍሬ ተክሎችን በማልማት ላይ የሚገኙ ግንባር ቀደም አርሶ አደር ማሳም ተጎብኝቷል።
በዚህ ዓመት ከአንድ ዙር የማንጎ ሽያጭ 60 ሺህ ብር አግኝቻለሁ። ይበልጥ ተጠቃሚ እንድንሆን የገበያ ትስስር ቢፈጠርልን እላለሁ።
የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃኩ ቻላ በበኩላቸው በመኸር እርሻ ከ148 ሺህ ሄክታር በላይ መሬት እየለማ መሆኑን ተናግረዋል። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ በወቅቱ እንዳሉት ምንም እንኳን በኑዌር ዞን በዋንቷ ወረዳ ዝናብ በወቅቱ ካለመዝነቡ ጋር ተያይዞ ሰብል ያልዘሩ አርሶ አደሮች ቢኖሩም በሌሎች ወረዳዎች ያለው የመኸር እርሻ ከእስካሁኑ የተሻለ ስራ የተከናወነበትና ተስፋ ሰጪ መሆኑን ተናግረዋል።
ሁሉም ወረዳዎች ላይ አብዛኛው ማህበረሰቡም አመራሩም ጭምር ትኩረቱ ወደ እርሻና ሌሎችም በመንግስት በእቅድ ደረጃ የተቀመጡ ጉዳዮች ተረባርቦ ውጤት ለማግኘት ነው ሙከራ የተደረገው። ኑዌር ዞን ከሚገኙት አምስቱ የወረዳ አስተዳደሮች ከአንድ ወረዳ በስተቀር በሁሉም ወረዳዎች ጥሩ እርሻ ወይንም ጥሩ የእርሻ ስራ የተሰራበት ሁኔታ ነው ያየነው በአይናችን። እሱ ጥሩ ነው፣ መቀጠል ያለበት ነው። አንደኛ ወረዳ የዋንቷ ወደ ቡሩቤና ካንካና አካባቢ ዝናብ ስላልዘነበም እነሱም እንደተፈለገ ንቅናቄ ቢደረግም በዝናብ እጥረት ምክንያት ወደ እርሻ ያልገቡበት ሁኔታ ነው ያለው።
ርዕሰ መስተዳድሩ በተለይ በላሬ ወረዳ አርሶ አደሮች በኩታ ገጠም ማምረት መጀመራቸው ምርጥ ተመክሮ በመሆኑ ሊጠናከርና ሊስፋፋ የሚገባው ነው ብለዋል።
የኩታ ገጠም አሰራርም በክልሉ ያልተለመደ ነው። ያውኑ እንደ ሞዴል በመውሰድ በቀጣይ ኩታ ገጠም እርሻ ምን ያህል ጠቀሜታ እንዳለው ህዝቡ ከተረዱ የዚሁ የነዚህ አርሶ አደሮች ተሞክሮ በመውሰድ አብዛኛው ወደዚህ ወይም ሁሉም በሚቻል መልኩ ወደዚህ እንዲገቡ ነው የምንፈልገው እና በአጠቃላይ ከእርሻ ጋር ተያይዘው ያለው ጥሩ ነገር አለ ለማለት እችላለሁ።
በተመሳሳይ በዘንድሮው የአረንጓዴ አሻራ መርሃ ግብር ከ9.5 ሚሊዮን በላይ ችግኞችን ለመትከል የተያዘውን እቅድ ለማሳካት የሚያስችል ቅድመ ዝግጅት መደረጉንም በመስክ ምልከታ ማረጋገጣቸውን የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ተናግረዋል። የክልሉ ከፍተኛ አመራሮች በበኩላቸው በኑዌር ዞን የታዩ ስኬታማ ተግባራት እንዲቀጥሉና ያጋጠሙ ክፍተቶች እንዲታረሙ በማድረግ የማህበረሰቡን የሰላምና የልማት ጥያቄዎችን ለመመለስ በትኩረት እንደሚሰራ ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
በዘንድሮ ዓመት በሚካሄደው የአረንጓዴ አሻራ መርሃ ግብር ከ14 ሚሊዮን በላይ ችግኝ ለመትከል ዝግጅት መደረጉን የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። አጠቃላይ ከሚተከለው ችግኝ ውስጥ 5 ሚሊዮን ያህሉ ለምግብነት የሚውሉ የተለያዩ የፍራፍሬ ዝርያዎች መሆናቸውን ቢሮው ገልጿል። ንብረት የተሆነ ተጨማሪ አለው።
በሞቃታማው አፋር ክልል የአረንጓዴ አሻራ መርሃ ግብር ከተጀመረ ከባለፈው 4 ዓመት ወዲህ ማህበረሰቡ ዛፍ የሚሰጠውን ጠቀሜታ በመረዳት ችግኝ የመትከል ባህል መጎልበቱን የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኢብራሂም ኦስማን ይናገራሉ።
ዛፍ መትከል ምን እንደሆነ ደግሞ ህዝቡ እየተማረበት ነው። ቢያንስ ቢያንስ እየተማረ ነው ህዝቡ። ጥቅም እንዳለው ደግሞ ተረድቶታል።
በቀጣዩ የክረምት ወቅት በሚጀምረው የአረንጓዴ አሻራ መርሃ ግብርም የአየር ጸባዩን መሰረት በማድረግ በሁለት ዙር ከ14 ሚሊዮን በላይ ችግኞችን ለመትከል ዝግጅት መደረጉን የክልሉ እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ኡስማን መሐመድ ለኢቲቪ ገልጠዋል።
4 ሚሊዮን አካባቢ የመጀመሪያ ዙር እስከ 3 ወር ድረስ ከሰኔ እስከ መስከረም ድረስ እንተክላለን ብለን ነው ያሰብነው። ይሄ የሆነበት ምክንያት ደግሞ የእኛ አካባቢ ትንሽ ሃይላንድ እና የዛ አካባቢ የተለያየ ነው። ሞቃታማ ጊዜ ነው አሁን ያልነው። ስለዚህ የት አካባቢ መሆን አለበት? ይሄ ክረምት በየዞኑ በዛ ወቅት የሁሉም ወረዳዎች ላይ መትከል አንችልም። Especially ሃይላንድ ላይ እንደ ሀገር አቀፍ ደረጃ የሚጀመርበት ቀን ለእኛ የተሻለ ቦታዎችን መርጠናል። በዚህ ሁኔታ አየር ጸባይን መሰረት ማድረግ የት የት አካባቢ መሆን አለበት የሚለው ነገርም፣ ምን አይነት ዛፍ መሆን አለበት የሚለው ነገርም ጭምር ለይተን ወደ ዞን 3 አዋሽ ዳርቻና ወደ ሃይላንድ አካባቢ ጎረቤት የሆኑ ወረዳዎች ላይ focus እናደርጋለን ብለን ነው መጀመሪያ ዙር። ስለዚህ 4 ሚሊዮን አካባቢ መጀመሪያ በ3 ወር ውስጥ እንተክላለን። 10ሩ የአመት ሙሉ በመደበኛነት መተከል አለበት ብለን እቅድ ይዘናል ማለት ነው።
ምክትል ቢሮ ኃላፊው በዘንድሮ የአረንጓዴ አሻራ መርሃ ግብር ለምግብነት የሚያገለግሉ ተክሎች ላይም በስፋት እንደሚሰራና ዝግጅትም እየተደረገ ነው ብለዋል።
5 ሚሊዮን 300 ምናምን ሺህ ለምግብነት ሊያገለግል የሚችል የዛፍ ዝርያ መሆን አለበት የሚለው ነገር ነው ያቀድነው። ወደ 8 ሚሊዮን ምናምን ነባር ተፈጥሮ ዛፍና በጥላ ሊያገለግል የሚችል ዛፍ ዝርያ መሆን አለበት ብለን ጀምረናል። አሁን እዚህ ላይ የሚታዩት ማነው ዱብቲ ላይ የሚገኝ በቢሮ ስር ያለ አንድ nursery site እንደ sample ወሰነ ያየንበት ነው ሁኔታ ነው ያለው። ነገር ግን በየዞኑና በየወረዳ አብዛኛው ሁሉም ወረዳ እንኳን ባይሆንም በራሱ ደረጃ እንደዛ አይነት ችግኝ መነሻ የተወሰነ ያለው አለ። አሁን ደግሞ ቅድመ ዝግጅት ላይ ያለው አለ።
የአፋር ክልል በበጋ ወቅት አስቸጋሪ ሙቀትና በክረምት ወቅት ደግሞ በጎርፍ ከፍተኛ ጉዳት የሚያስተናግድ ክልል ነው። በአረንጓዴ አሻራ መርሃ ግብር የሚተከለው ችግኝ ይህን ችግር እንደሚቀርፍ ታምኖበታል።
እዚህ አካባቢ በረሃማነት አለ። አብዛኛው ያያችሁ ከሆነ አብዛኛው ነፋስ ይመጣል፣ ዝናብ እጥረት አለ፣ flood አለ። ይሄ ሁሉ ምክንያቱ ዛፍ አለመኖር ነው። ዛፍ ካለ ዝናብ ይዘንባል። ዛፍ ካለ ቅዝቃዜ ይኖራል፣ ሙቀት ይቀንሳል። ዛፍ ካለ ደግሞ ዝናብ ደግሞ ወደ flood አይሄድም። Flood ማነው ጎርፍ ሳይሆን infiltrate አድርጎ ዛፍ ማነው ይሄ ጎርፍ ለጥቅም ላይ መዋል የምንችልበት ሁኔታ ነው የምንፈልገው። ጎርፍ ይሄን soil and water conservation ካረግነው water spreading weir እንትን እያልን ቀጣይ ይሄን ጎርፍ ለክልሉ ልማት ላይ የሚውልበት ሁኔታ፣ ጎርፍ ደግሞ አደጋ የማያስከትልበት ሁኔታ ልናደርግ የምንችለው ደግሞ በሚገባ ዛፍና የተፈጥሮ ላይ focus ስናደርግ ነው፣ ተፋሰስ ልማት ላይ focus ስናደርግ ነው ብለን ወስነን እየገባንበት ነው ያለው።
2011 ላይ ተጀምሮ ዛሬ ላይ የደረሰው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኝ ለመትከል በሀገር አቀፍ ደረጃ እቅድ ተይዟል።
በኦሮሚያ ክልል ዱከም ከተማ በ5.8 ቢሊዮን ብር የተገነባው የብረት ኢንዱስትሪ ተመረቀ። ፋብሪካውን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የማዕድን ሚኒስትሩ ኢንጂነር ታከለ ኡማ መርቀው ከፍተውታል። ፋብሪካው በቀን 450 ቶን ብረት የማቅለጥና 600 ቶን ፌሮ ብረት የማምረት አቅም ያለው ታዳሽ የብረታ ብረት ማምረቻ ነው። ፋብሪካው በሙሉ አቅሙ ማምረት ሲጀምር ከ700 በላይ ቋሚና ጊዜያዊ የስራ ዕድል እንደሚፈጥርም ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃ ከዱከም ልታደርሰን ባልደረባችን ሩት አልታሰብ በቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል? እስቲ ሩት፣ ዛሬ የተመረቀው ፋብሪካው በዘርፉ ያለው ጠቀሜታ ምንድን ነው? እንዲሁም ደግሞ በስነ ስርዓቱ ላይ በዋናነት የተነሱ ሀሳቦች ምንድን ናቸው የሚለውን ብታደርሽን።
ቀደም ብለሽ አንቺም እንደገለጽሽው አይዳ፣ ታዳሽ የብረታ ብረት ኢንዱስትሪ በዛሬው ዕለት በዱከም ከተማ ተመርቋል። በምረቃ ስነ ስርዓቱ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ እንዲሁም የማዕድንና ኢነርጂ ሚኒስተር ኢንጂነር ታከለ ኡማና እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በዛሬው ዕለት ተመርቋል። በተለይም በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የብረታ ብረት ኢንዱስትሪ ክፍለ ኢኮኖሚውን በማሳደግ ሀገሪቱን ወደ ተሻለ የኢኮኖሚ ደረጃ ማሸጋገር ይቻላል ሲሉ አንስተዋል። በተለይም እንግዲህ የብረታ ብረት ፋብሪካው በኢትዮጵያዊ ባለሀብት እንደመገንባቱና ኢትዮጵያዊ ባለሀብት ኢንቨስት እንደማደረጋቸው መጠን ሌሎች ባለሀብቶችንም የሚያነቃቃና ሌሎች ባለሀብቶችም እንደዚህ አይነት ስራ ላይ እንዲሰማሩ የሚያደርግ መሆኑንም ርዕሰ መስተዳደሩ አንስቷል። ከዚህም ባለፈ እንግዲህ መንግስት በተለይም ኢንቨስትመንትን ለማስፋፋት በትኩረት እየሰራ መሆኑንም ርዕሰ መስተዳደሩ አንስተዋል። ከዚህም ባለፈ እንግዲህ የተናገሩት ነገር ምንድን ነው? አቶ ሽመልስ የኦሮሚያ ክልልን የኢንቨስትመንት መዳረሻ ለማድረግ እየሰራን ነው። በዚህም እንደ አቶ ክብሩ ያሉትን ኢንቨስተሮች እናበረታታለን። በተለይም የብረታ ብረት ዘርፍ ላይ ኢትዮጵያ በአሁኑ ወቅት በጣም የብረታ ብረት እጥረት እየተፈጠረና ከውጭ ምንዛሬ እጥረት የተነሳ የብረታ ብረትን ምርት ወደ ሀገር ውስጥ ማስገባት በጣም ከባድ በሆነበት ሁኔታ ላይ እንደዚህ አይነት ፋብሪካ መገንባቱንም አድንቀዋል። ከዚህም ባለፈ እንግዲህ ፋብሪካው በወዳደቁ ብረታ ብረቶችን በማደስ የፌሮ ብረቶችን እንደ መስራቱ መጠን ፋብሪካው የውጭ ምንዛሬን ከፍተኛ የሆነ የውጭ ምንዛሬን ከማዳን አንጻር ትልቅ አስተዋጽኦ እንዳለውም አቶ ሽመልስ አብዲሳ አንስተዋል። እንዲሁም የታዳሽ ብረታ ብረት ኢንዱስትሪ ባለቤት እና ስራ አስኪያጅ አቶ ክብሩ ይስፋ ተክሉ በንግግራቸው በተለይም ይህንን ዘርፍ የመረጡበት ሀገሪቱ በዚህ ዘርፍ ላይ ከፍተኛ የሆነ እጥረት በሀገሪቱ እየተፈጠረ በመሆኑ ይህንን ችግር እንደ አንድ ኢትዮጵያዊ ለመፍታት እንዲሁም በሀገሪቱ ውስጥ ለዜጎች የስራ እድልን ለመፍጠር ካላቸው ትልቅ መነሳሳት የተነሳ ይህንን ፋብሪካ መገንባታቸውን አንስተዋል። እንግዲህ ፋብሪካው ለ700 ዜጎች የስራ እድል ይፈጥራል ተብሏል። በቀጣይ ሙሉ በሙሉ ወደ ስራ ሲገባ ለ800 ለሚያህሉ ዜጎች የስራ እድልን እንደሚፈጥር ተነስቷል። በተለይም በዋናነት በዚህ ፋብሪካ ላይ መነሳት ያለበት ጉዳይ የውጭ ምንዛሬን ከማዳን አንጻር ነው። ከውጭ ምንም አይነት የጥሬ ዕቃ እንደማይቀበል ነው ባለቤቱ የተናገሩት። በዚህም ከፍተኛ የሆነ የውጭ ምንዛሬን ማዳን ይቻላል ተብሏል። እንግዲህ በቀጣይም ለሚስማር ፋብሪካዎች ግብአት የሚሆኑ ሚስማርን ለማምረት ግብአት የሚሆኑ ጥሬ እቃዎችንም ለማምረት ዝግጅት እንደሚያደርግ እንዲሁም ፋብሪካውን እያስፋፉ እንደሚሄዱ ባለሀብቱ ተናግረዋል። ለአሁን ያለኝ መረጃ ይህን ይመስላል።
አመሰግናለሁኝ ሩት።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከዚህ ቦታ ላይ የተነሱት አርሶ አደሮች ባለፈው ዓመት ጀምሮ አካባቢውን ለእርሻም ሆነ ለተለያዩ አገልግሎቶች እንዳይጠቀሙበትና ለዚህ ደግሞ ተገቢውን ዋጋ ይከፈላቸዋል ቢባልም ካሳ ሳይከፈላቸው አሁንም መሬቱም ተግባራዊ ሳይደረግ ፕሮጀክቱም ሳይካሄድበት የአርሶ አደሮቹ የቅሬታ ምንጭ ሆኖ ቀጥሏል።
ነዋሪው ጥያቄ ከሚያነሳባቸው ጉዳዮች መካከል ደግሞ የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። ኢቲቪ ዜናም በሰኔ ወር ከያዛቸው አብይ ጉዳዮች መካከል የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። አለም ይልፉ ነኝ፣ ይጠብቁን።
በቤንሻንጉል ጉሙዝ ክልል በተለያዩ ዞኖችና ወረዳዎች ሲከሰቱ የነበሩ የጸጥታ ችግሮች አሁን ላይ አንጻራዊ ሰላም እየታየባቸው ይገኛል። ለመሆኑ በዚህ ዘርፍ የተከናወኑ ስራዎች ምን ይመስላሉ? በቅርብ ቀን ይዘንላችሁ እንቀርባለን። ጀማል አህመድ ነኝ።
በዘንድሮው የአረንጓዴ አሻራ መርሃ ግብር ለተከላ ከተዘጋጁ ችግኞች አብዛኞቹ ለምግብነት ሊውሉ የሚችሉ የፍራፍሬ ዝርያ እና ኢኮኖሚያዊ ጠቀሜታን ማስገኘት የሚችሉ ናቸው። ይህንንና ሌሎች ተያያዥ ጉዳዮችን በሰኔ ወር ከጋምቤላ ወደ እናንተ እናደርሳለን። ሚፍታህ አብዱልቃድር ነኝ።
በሁለቱም ክልሎች በኩል በሚፈጸም ህገወጥ ወረራ፣ ህገወጥ እርሻና ህገወጥ አደን ምክንያት ዝሆኖቹ በብዙ እየተቸገሩ ነው። ለዚህም በየዓመቱ በአማካይ ከ8 እስከ 10 የሚደርሱ ዝሆኖች በሰዎች ይገደላሉ።
አዲሱ ፓርላማ ባለፉት 11 ወራት ያከናወናቸው ስራዎች ከተጣለበት ህገ መንግስታዊ ኃላፊነትና ከህዝባዊ አደራው አንጻር እንዴት ይታያሉ? ኢቲቪ ዜና በሰኔ ወር በስፋት የሚመለከተው ጉዳይ ነው።
መንግስት የህዝብን ጥያቄዎች መነሻ በማድረግ የህግ ማስከበር ስራውን እየሰራ ይገኛል። በዚህ ህግ የማስከበር ዘመቻ የተገኙ ውጤቶችንና የታዩ ክፍተቶችን ኢቲቪ ዜና በሰኔ ወር አጀንዳው ይዳስሳቸዋል። ሜሮን በረዳ ነኝ። በኢቲቪ ዜና ይጠብቁን።
በምስራቅ ሸዋ ዞን ከ450 ሺህ ሄክታር በላይ መሬት መኸር በአዝዕርት ለመሸፈን የቅድመ ዝግጅት ስራ እየተሰራ ይገኛል። በዞኑ አዳማ ወረዳ የሚገኙ አርሶ አደሮች ለክረምት መኸር የሚያስፈልጉ የግብዓት እጥረት መኖሩን ተናግረዋል። አቤል ሙሉጌታ ተጨማሪ አለው።
በኦሮሚያ ክልል ምስራቅ ሸዋ ዞን በአዳማ ወረዳ የሚገኙ አርሶ አደሮች ለክረምት መኸር ዝግጅት ላይ ይገኛሉ። በወረዳው ዋቄ ጥዮ ቀበሌ አርሶ አደሮችም በክላስተር ጤፍን ለመዝራት የእርሻ ስራ እያከናወኑ ይገኛሉ።
ይህንን መሬት ከዚህ በፊት ወንጂ ሸዋ ስኳር ፋብሪካ ስር ነው ያለው። ይኸው በብዙ ዓመት አገዳ እያመረተ ነበርክ። ከዛም በቃ ውጤት የለውም። ውጤት ዞሮ ስለሆነ ገበሬው እንትን ሆኖ ማለት ወደ ራሴ ተመልሶ፣ ስለዚህ ዘንድሮ ለክረምት እርሻ ማለት ነው እየተዘጋጀ ነው ያለው፣ ስንዴ እንትን ጤፍ ለመዝራት ማለት ነው በክላስተር።
በ160 ሰው ብዛት ማለት ነው። አንድ ሰው 1 ሄክታር ነው ያለው። እንግዲህ በክላስተር ጤፍ ልንዘራ ተዘጋጅተናል ማለት ነው።
በመኸር ወቅት ምርትና ምርታማነትን ለማሳደግ በተለይም ማዳበሪያን ጨምሮ ከግብዓት ጋር ተያይዞ ያሉ እጥረቶች በበቂ አቅርቦት መፈታት እንደሚገባቸውም አርሶ አደሮቹ ጠይቀዋል።
200 ኩንታል የሚሆን ገብቶልን ነበረ። ያ ብቻ በቂ አይደለም።
የማዳበሪያ አቅርቦት፣ እንደገና ደግሞ ኮምፖስት፣ እሱም ደግሞ በአሁን በግማሹ በሱ እየተጠቀም ነበረ። አሁን ደግሞ የበለጠ ከበፊቱ ከዛ በፊት የጨመረ እኛን መንግስት ይህን አይቶ እንዲያግዘን።
በዞኑ አዳማ ወረዳ ለመኸር ወቅት እስካሁን የተለያዩ ዝግጅቶች ሲደረጉም ቆይቷል። ለመኸር ወቅትም ቀድመው መዘራት ያለባቸው እንደ በቆሎ አይነት አዝርዕት በዝናብ እጥረት ምክንያት በሚፈለገው መጠን ማሳካት አለመቻሉም ተገልጿል። ይሁንና ለቀጣይ የመኸር ስራ በወረዳው ሰፊ ዝግጅት መደረጉን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ፍታላ ጎበና ተናግረዋል።
2675 ሄክታር ለእርሻ የሚሆን መሬት አለኝ። ከዚህ ውስጥ 75% ነው የምንጠቀመው ብለን እቅድ ይዘናል። ወደ 21,600 ሄክታር የሚሆን በክላስተር አድርገናል ማለት ነው። ማዳበሪያ በአሁኑ ሰዓት እየገባ ነው። አርሶ አደርም እየወሰደ ነው።
በኦሮሚያ ክልል ምስራቅ ሸዋ ዞን ከ430 ሺህ በላይ ሄክታር መሬትም በመኸር ለመሸፈን ስራዎች እየተከናወኑ ይገኛሉ። ከዚህም ውስጥ 80% የሚሆነው በክላስተር የሚሸፈን እንደሆነ የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አብነት ዘገየ ተናግረዋል።
ከ439,120 ሄክታር ውስጥ 83% የሚሆነው 364,000 ሄክታሩ በክላስተር አርሶ አደሩ ተደራጅቷል። ወደ 25,691 ክላስተር በሚሆን ሁሉ አርሶ አደር ተመሳሳይ አይደለምና የአንዱን ልምድ አንዱ እዛው share እየተደራረገ ተመሳሳይ የ agronomic practice ለማድረግ ነው እየተሰራ ያለው። በዚሁም እንደሚታወቀው ያው እስካሁን ከ80% በላይ የሚሆነው መሬት ታርሷል። የመጀመሪያ ዙር ታርሷል። ሁለተኛ ዙርም እየታረሰ ነው ያለው።
በዞኑ ከግብዓት አቅርቦት ጋር ተያይዞ ያለውን ፍላጎት ለማሟላትም የተሰራ መሆኑን የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አብነት ዘገየ ተናግረዋል።
ሁሉም ፍላጎት መመለስ አይቻልም ካለው ነባራዊ ሁኔታ፣ ግን አቅም የፈቀደውን ያህል ሰፊ ስራ እየተሰራ ነው ያለው። 594,000 ኩንታል እናቀርባለን ነው ዩሪያ NPS እና ዩሪያ ብለን አቅደን እየሰራን ያለ ነው። አሁን ስናይም ከ250,000 ኩንታል በላይ የቀረበው ማዳበሪያ ስርጭት እየተካሄደ ነው ያለው። 4.2 ሚሊዮን ሜትር ኪዩብ የሚሆን የኮምፖስት ዝግጅት አቅደን እየሰራን ያለ ነው። እስካሁን ድረስ 2.7 ሚሊዮን ሜትር ኪዩብ አዘጋጅተን አርሶ አደሩ በቅርበት ኮምፖስቱን እንዲጠቀም፣ አፈሩን treat እንዲያደርግ የሚደረግ ስራ ሰፊ ነው እየተደረገ ያለው።
በዞኑ የመኸር ስራን በክላስተር በመስራት የግብርና መካናይዜሽንን ለማስፋፋት በትኩረት እየተሰራ መሆኑም ተመላክቷል።
በኢትዮ ኢንጂነሪንግ ግሩፕ የአዳማ ግብርና ማሽነሪ ማምረቻ ኢንዱስትሪ በሀገር ውስጥ ያለውን የግብርና ማሽነሪ ፍላጎት ለማሟላት እየሰራ መሆኑን አስታወቀ። የአዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ ያመረታቸውን የግብርና ማምረቻ መሳሪያዎችን የተለያዩ የስራ ኃላፊዎች ጎብኝተዋል። በጉብኝቱ ወቅትም የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ምስጋና አርጋው ማምረቻው በተለይ ግብርና መር የሆነውን ኢኮኖሚ ለማገዝና ግብርናውን ለማዘመን ከፍተኛ እገዛ እያደረገ እንደሆነም ተናግረዋል።
የግብርናው ሴክተር በተለይ የበጋ ስንዴን በማምረት ረገድ ክልሎች ሰፊ እንቅስቃሴ እያደረጉ ነው። በሀገር ደረጃ የተሳካ ውጤት አግኝተናል። ይህንን ደግሞ በግብርና ማሽነሪዎችን ማገዝ እና ዘርፉን መደገፍ ያስፈልጋል። ይሄ ፋብሪካ የረጅም ጊዜ በትራክተር እና እንደዚሁ የትራክተር ተቀጽላዎችን በማምረት ረገድ ረጅም ልምድ ያለው አንጋፋ ተቋም ነው። ይሄ ውጤታማ እንዲሆን ሰፊ ስራ መስራት ይኖርብናል።
ከክልሎችና በግብርና ስራ ላይ ከተሰማሩ ድርጅቶች ጋር የገበያ ትስስርን በመፍጠር ዘመናዊ የማምረቻ መሳሪያዎችን ወደ ገበያ በማስገባት ከውጭ የሚገባውን ምርቶችን መቀነስ ተችሏልም ብለዋል።
ትራክተርና የግብርና ማሽነሪዎች ወይም ተቀጽላዎች ለክልሎች ገበያ ትዕዛዝ ወስደን ዛሬ እንደምታዩት እነዚህ በሙሉ እያስረከብን ያለንበት ነው። በዋናነት ሶማሌ ክልል፣ የደቡብ ምዕራብ ክልል እንደዚሁ ለስኳርም ሌሎችም ትልቅ ሀገራዊ ፕሮጀክቶች ይህንን ማሽነሪዎች ትዕዛዝ ተቀብለን እያስረከብን ያለ ነው። ይሄ መነቃቃት በተለይ ውጤቱ በሀገር አቀፍ ደረጃ የተጀመረው የግብርናን የማዘመን በተለይ በምግብ ሰብል ራሳችን ለመቻል በውጭ የሚገቡ የግብርና ምርቶችን በሀገር ውስጥ ለመተካት የሚደረገው እንቅስቃሴ ለማገዝ ትልቅ ትኩረት ሰጥተን እየሰራን መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
ዘገባው የሪፖርተራችን ቤተልሔም ጥላሁን ነው። በአፈር ማዳበሪያ ያጋጠመው የዋጋ ንረት ምርታማነት ላይ የሚያሳድረውን ተጽዕኖ ለመቀነስ የ15 ቢሊዮን ብር ድጎማ ማድረጉን ግብርና ሚኒስቴር አስታወቀ። በዚህም በመጪዎቹ ቀናት የማዳበሪያ ዋጋ ላይ ለውጥ የሚኖር መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ በግብዓት አቅርቦትና ስርጭት ዙሪያ ከአማራ፣ ቤኒሻንጉል ጉሙዝና ሲዳማ ክልሎች የዘርፉ የስራ ኃላፊዎችን ጨምሮ ከግብዓት አቅራቢ ባለድርሻ አካላት ጋር በባህር ዳር እየመከረ ይገኛል። በዚሁ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ራሄል ፍሬው በቀጥታ ከባህር ዳር መስመራችን ላይ ትገኛለች። እንደምን ውለሻል ራሄል? እንግዲህ በሰሞኑን ከማዳበሪያ እጥረት ጋር በተያያዘ በስፋት ሲነሳ ቆይቷል። ከዛ ጋር በተያያዘ በውይይቱ ላይ ምን አዲስ ነገር ተነስቷል? እስቲ።
አመሰግናለሁ አይዳ። እንግዲህ ቀደም ብለሽ እንደገለጽሽው በ2014/15 የምርት ዘመን በአፈር ማዳበሪያነት አርሶ አደሩ የሚጠቀማቸው ሁለት አይነት የማዳበሪያ አይነቶች አሉ። እነዚህ የማዳበሪያ አይነቶች የመጀመሪያው በዘር ወቅት አርሶ አደሮች የሚጠቀሙትና ሌላኛው ደግሞ ከዘር አንድ ወር በኋላ አካባቢ የሚጠቀሙት አይነት የማዳበሪያ አይነቶች በምርታማነት ላይ ከ7 እስከ 20% የሚሆን አስተዋጽኦ ያላቸው ናቸው። ለአንድ ምርታማነት ከ100 የምርታማነት መጠን 20% የሚሆን ድርሻ እንዳላቸው ይታመናል። ይህም እንግዲህ አርሶ አደሩ ጋር በተፈጠረ ግንዛቤ ከአመት ዓመት የማዳበሪያ ወይም ደግሞ የአፈር የምርታማነት ማሻሻያ ግብአቶች ፍላጎት እያደገ ነው ያለው። በዚህ የምርት ዘመን ደግሞ የአቅርቦትና የስርጭት ሁኔታው አጠራጣሪ የሆኑ መረጃዎች ሲወጡበት ነበረ። እንዲሁም የዋጋ ንረት ደግሞ በማዳበሪያ ላይ የታየ ዋጋ ንረት አርሶ አደሮችን እጅግ ከፍተኛ ስጋት ውስጥ እንደ ሀገር ጥሎ የነበረ ጉዳይ መሆኑ ይታወቃል። ይህንን ተከትሎ እንግዲህ በመንግስት በርካታ ስራዎች ሲሰሩ ነው የቆዩት። በተለይ አቅርቦቱን ለማሻሻል እንደ ግብርና ሚኒስቴር ገለጻ 15.2 ሚሊየን ያህል የአፈር ማዳበሪያ ወደ ሀገሪቱ እንደሚገባ፣ ኩንታል ማለት ነው፣ ወደ ሀገሪቱ እንደሚገባ ታቅዶ ነበረ። ባለፈው ጊዜ በውጭ በርካታ ምክንያቶች በሩሲያ፣ ዩክሬን እና ሌሎች ዓለም አቀፍ ጉዳዮች ጭምር ተያያዥ ሆኖ ማለት ነው የአቅርቦት ጉዳይ በጣም አጠራጣሪ ሆኖ ነበረ። በተለይ በርካታ የጨረታ ሂደት በኋላ ነው በሀገራት ስምምነት ማዳበሪያ ማግኘት የተቻለው።
ይህንን ተከትሎ እንግዲህ ማዳበሪያውን በፍጥነት ግዥ መፈጸም እና ወደ ሀገር ውስጥ ማጓጓዝ የግብርና ሚኒስቴር ትልቁ ስራ ሆኖ መክረሙ ተገልጿል። በዚህ መድረክ በመድረኩ በነገራችን ላይ የአማራ ክልል፣ የቤኒሻንጉል ጉሙዝ ክልል እንዲሁም የሲዳማ ክልል የዘርፍ ኃላፊዎች ጨምሮ በዚህ በማዳበሪያ ማጓጓዝ ላይ የሚሰሩ ትራንስፖርተሮች እና በርካታ ባለድርሻ አካላት ዩኒየኖችን ጨምሮ እየተሳተፉበት የሚገኝ መድረክ ነው። ምክክር እየተካሄደ የሚገኘው ጉዳይ ደግሞ አቅርቦቱ በምን ያህል ፍጥነት እየሄደ ነው የሚለውን የተመለከተ እንዲሁም ደግሞ የዋጋ ጉዳይንም የተመለከተ ነው። በዚህ አሁን ባለው ሁኔታ 10 ሚሊዮን የሚሆነው ወደ ሀገር ውስጥ ገብቷል። 9 ሚሊዮን የሚሆነው ደግሞ ወደ አርሶ አደሩ ቀበሌ ድረስ መሰራጨቱ ነው እየተገለጸ ያለው። ይህም ማለት አቅርቦት ላይ የነበረው ችግር የነበረው የጥርጣሬ ሁኔታ እየተፈታ በአርሶ አደሩ እጅ መግባት ያለበት ማዳበሪያ በተለይ በዘር ወቅት መግባት ያለበት የማዳበሪያ አይነት ሙሉ ለሙሉ አርሶ አደሩ እጅ ላይ የደረሰ ነው። ይህ ሲባል ክልሎች በእቅድ ካስገቡት አንጻር ሲታይ ለምሳሌ የአማራ ክልልን ስንመለከት 58% ነው ከተጠየቀው እየገባ ያለ ያው 8.4 ሚሊዮን ኩንታል ነው የተጠየቀው፣ 4.8 ሚሊዮን ኩንታሉ ነው እንደሚቀርብ የተገለጸው። ይህ አብዛኛው እየገባ እንደሚገኝ ነው የተገለጸው። ከዚህ ጋር ተያይዞ እንግዲህ ዋጋው ደግሞ በጣም ትልቁ ጉዳይ ነው የነበረ። የአማራ ክልልን ጨምሮ ሁሉም አርሶ አደሮች ዋጋውን የሚመጥን አይደለም። የማዳበሪያ ዋጋ በጣም ከ200% በላይ ነው ንረት ያሳየው። ይህ መሆኑ ደግሞ ለአርሶ አደሮች አቅም የሚመጥን አለመሆኑ ምርታማነት ላይ ተጽዕኖ እንደሚያሳድር በማመን መንግስት በአጠቃላይ በዘንድሮ ዓመት ግዢ የተፈጸመው 60 ቢሊየን የኢትዮጵያ ብር ነው ለማዳበሪያ ወጪ የተደረገው። ከዚህ ውስጥ 15 ቢሊየኑን መንግስት በመሸፈን የማዳበሪያ ዋጋ በአማካይ ሲታይ ከ1000 እስከ 1200 ብር ቅናሽ የሚያደርግ እንዲሆን መንግስት ድጎማ አድርጓል። ይህ ለአርሶ አደሩ በዘርፉ ለሚሰሩ አካላት በሙሉ እፎይታ ያስገኘ ነው። ምክንያቱም ምርታማነት ላይ ካለው ተጽዕኖ በላይ አርሶ አደሮቹ መጠቀም የሚችሉበት የገንዘብ መጠን አልነበረም። በአንድ ኩንታል ከ1200 እስከ 4800 ድረስ ነው በፍጥነት ያደገው፣ ከ200% በላይ ማለት ነው ዋጋ ያደገው። ይህ መሆኑ አርሶ አደሩ በተገቢው ሁኔታ ማዳበሪያን ለምርቱ እንዳይጠቀም የሚያደርግ እክል ፈጥሮ ነበረ። እንግዲህ ከዚህ ጋር ተያይዞ በቀጣይ ሳምንታት ከሰኞ ጀምሮ ማለት ነው የማዳበሪያ ዋጋ ላይ ለውጥ እንደሚኖር መንግስት ይህንን ድጎማ ማድረጉ ተገልጿል። በዚህ በተገኙት ክልሎች የግብርና እንቅስቃሴ ሲታይ ደግሞ ይህ እጅግ ትልቅ ትርጉም ያለው መሆኑ ተገልጿል። በአቅርቦት እንዲሁም በስርጭት ላይ የሚታዩ ችግሮችና ህገወጥነቶችንም ላይ በትኩረት መስራት እንደሚገባ ነው በመድረኩ እየተነሳ ያለው። ቀደም ብሎ ማዳበሪያ ውድነትና የስርጭት ሁኔታ ላይ የነበረው መጠራጠር አንዳንድ አካባቢዎች በህገወጦች ማዳበሪያዎች እንዲከዘኑ በተለያየ ህገወጥ እንቅስቃሴ ውስጥ እንዲገቡ አድርጎ ነበረ። አሁን ዋጋ መቀነሱ ደግሞ እነዚህን አካላት ተጎጂ የሚያደርግ በመሆኑ በጣም ጥንቃቄ ያለው ስራ አሁንም እንደሚያስፈልግ ነው እየተገለጸ ያለው። በአጠቃላይ በ2014/15 የምርት ዘመን አጋጥሞ የነበረው የማዳበሪያ ላይ የአቅርቦትና የስርጭት ሁኔታ አሁንም በርካታ ስራ የሚጠይቅ መሆኑ ተገልጿል። በዋጋው ረገድ ግን የታየው የዋጋ ንረት በመንግስት ድጋፍ የተወሰነ መቀነስ ማሻሻል ማሳየቱ ለምርታማነት እጅግ አስተዋጽኦ እንደሚኖረው ነው የተገለጸው። ሌሎች ተጨማሪ መረጃዎችን በሌሎች የዜና ሰዓት ይዤ የምቀርብ ይሆናል። አይዳ።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር የሚገኘው ኤፍኤም አዲስ 97.1 ባለፉት 22 ዓመታት የኢትዮጵያ የኪነ ጥበብ ዘርፍ እንዲያድግ የበኩሉን አስተዋጽኦ ማበርከቱ ተገለጸ። የተመሰረተበትን 22ኛ ዓመት እያከበረ የሚገኘው ኤፍኤም አዲስ 97.1 በቀጣይ በአዲስ አቀራረብና ይዘት አድማጮችን ለማገልገል ዝግጅት ማጠናቀቁን አስታውቋል። ተስፋዬ ለሚሳ ተጨማሪ አለው።
በኢትዮጵያ የኤፍኤም ታሪክ ውስጥ ቀዳሚ ጣቢያ ነው ኤፍኤም አዲስ 97.1። ጣቢያው ከዛሬ 22 ዓመታት በፊት ስርጭቱን ከጀመረበት አንስቶ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና በሌሎችም ጉዳዮች የተለያዩ ይዘት ያላቸውን ዝግጅቶች በማቅረብ ህብረተሰቡን እያገለገለ ይገኛል። ኤፍኤም አዲስ 97.1 ባለፉት 22 ዓመታት በተለይ በይዘትና በአቀራረብ አሁን በኢትዮጵያ ለሚገኙ የኤፍኤም ጣቢያዎችም ጭምር መሰረት የጣለ መሆኑን የመዝናኛና ስፖርት ዋና አዘጋጅ ሰለሞን ጫላ ይናገራል።
በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የሚከናወኑ የተለያዩ ዘገባዎች በቀጥታ ስርጭት ሽፋን እንዲያገኙ የሚያስችል አሰራሮችን የዘረጋ ጣቢያ ነው። በጥቅል ያለፉት 22 ዓመታትን ስናነሳ በሀገሪቱ ያሉ የኤፍኤም ሬዲዮ ጣቢያዎች አሁን የምናያቸውን የአቀራረብ፣ የይዘት እንደዚሁም ደግሞ የአሰራር የተለያዩ ነገሮችን እንዲተገብሩ መሰረት የጣሉ የተለያዩ ዝግጅቶችን ለአድማጮች ያደረሰ ጣቢያ ነው ብለን ማንሳት እንችላለን።
ከዚህ ባሻገር ኤፍኤም አዲስ 97.1 ባለፉት 22 ዓመታት አጠቃላይ የአገሪቱ የኪነ ጥበብ ዘርፍ ላይ ትልቅ አሻራ እንዳለውም ዋና አዘጋጁ ሰለሞን ጫላ ገልጿል።
የመዝናኛ ዘርፍ ላይ በሀገሪቱ የሙዚቃ እንቅስቃሴ ውስጥ ብዙ ድምፃውያን አዳዲስ ስራ ከማውጣታቸው በፊት ወይም ደግሞ በነጠላ ሙዚቃ አድማጮቻቸው ጋር እንዲደርሱ ራሱን የቻለ ዝግጅት በመቅረጽ ጀማሪ ድምፃውያን እንዲበረታቱ አድርጓል። አንጋፋ የምንላቸው አሁን ላይ እንግዲህ አሁን 22 ዓመት ስለሞላው ባለፉት ዓመታት በኢትዮጵያ ሙዚቃ ውስጥ የተለየ አበርክቶ ያላቸው ሙዚቀኞች በዚህ ጣቢያ አልፈዋል። ዲጄዎች በሬዲዮ ሙዚቃ እንዲያቀርቡ፣ የሙዚቃ የተለያዩ ባህሪያትን እየተነተኑ ለአድማጮቻቸው እንዲቀርብ ያስቻሉ የተለያዩ ፕሮግራሞችን ለአድማጭ አድርሷል።
በቀጣይም አድማጮች የሚመርጡት ጣቢያ እንዲሆን በአዲስ መልክ ለአድማጮች ተደራሽ እንደሚሆንም ዋና አዘጋጁ አስታውቋል።
በይዘትና በአቀራረብ የተሻለ ሆነን እንድንመጣ ሲሰጡን የነበሩ አስተያየቶች ነበሩ። እነዚህ አስተያየቶች ላለፉት 22 ዓመታት ከአድማጮቻችን ያገኘናቸው ናቸው። ስለዚህ ይህንን አስተያየት ይዘን በተሻለ አቀራረብ በይዘት ቀረጻን ከሰኔ 30 በኋላ በዜናም በፕሮግራምም እንዲሁም ደግሞ የእኛን አቅም ብቻ ሳይሆን የተባባሪ አካላትን አቅም በመጠቀም ጭምር አድማጮቻችን ጋር ለመድረስ የተለያዩ ማሻሻያዎችን እየሰራ እንገኛለን። እንድትከታተሉት በአክብሮት እንጋብዛችኋለን።
በኢትዮጵያ ቀዳሚ የ24 ሰዓት አገልግሎት ስርጭት ያለው ኤፍኤም አዲስ 97.1 የተመሰረተበትን 22ኛ ዓመት በተለያዩ ዝግጅቶች እያከበረ ይገኛል።
ተመልካቾቻችን በድጋሚ የሰዓቱን ዋና ዋና ዜናዎች እናስታውሳችሁ። በሰብል ልማትና በአረንጓዴ አሻራ ቅድመ ዝግጅት የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የጋምቤላ ክልል ርዕሰ መስተዳደር ኡመድ ኡጁሉ ተናገሩ። ለሕግ የበላይነት መረጋገጥ ሁሉም አካል የሚጠበቅበትን ሚና ሊጫወት እንደሚገባ ምሁራን ገለጹ። ታይዋንን ከቻይና ለመነጠል ምንም አይነት ሙከራ ቢደረግ ቻይና ጦር ለማዝመት እንደማታመነታ የቻይና የመከላከያ ሰራዊት አስጠነቀቀ። ለሕግ የበላይነት መረጋገጥ ሁሉም አካል የሚጠበቅበትን ሚና ሊጫወት እንደሚገባ ምሁራን ገለጹ። የባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት በሕግ የበላይነትና መልካም አስተዳደር ላይ ያተኮረ ሀገር አቀፍ ኮንፈረንስ አካሂዷል። ይሄነው ዋጋቸው ተጨማሪ አለው።
በባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት ዲን የሆኑት ረዳት ፕሮፌሰር ተገኘ ዘርጋው የሕግ የበላይነት በዲሞክራሲያዊ ስርዓት ግንባታ ሂደት ቁልፍ ጉዳይ መሆኑን ያነሳሉ። ሕግን አክብሮ ሕግን ማስከበር ደግሞ የመንግስት ኃላፊነት ብቻ ሳይሆን ግዴታም ነው የሚሉት የሕግ ምሁሩ፣ ይህን ማድረግ ካልተቻለ ግን ሰላምና እድገትን ማረጋገጥ አዳጋች መሆኑንም ጠቁመዋል።
የህግ የበላይነት ከሌለ፣ መልካም አስተዳደር ካልሰፈነ አጠቃላይ በአንድ ሀገር ውስጥ ግጭት፣ እርስ በርስ አለመግባባት እና የተለያዩ ነገሮች ይከሰታሉ። እነዚህ ደግሞ የሰላም እጦት ያስከትላሉ። ሰላም ከሌለ ደግሞ የኢኮኖሚ ልማት እድገት የምንለው ሊመጣ አይችልም ማለት ነው እና እነዚህ በጣም መሰረታዊ ጉዳዮች ናቸው። አሁን ባለንበት በኢትዮጵያ ነባራዊ ሁኔታ በምናይበት ጊዜ ደግሞ በተለያየ አካባቢ ማህበረሰቡ የመልካም አስተዳደር ጥያቄዎችን ያነሳል። ከዛም ጋር ጎን ለጎን የህግ የበላይነትም ጥያቄዎች አሉ። የህግና ስርዓትን ማስከበር፣ መንግስትም ህግና ስርዓትን ተከትሎ መስራት ጋር በተያያዘ ማለት ነው።
መንግስት ሕግን የማስከበር ተግባራትን ሲያከናውን ታዲያ ሕጋዊ የሆነ አሰራር ሊከተል እንደሚገባም ያነሳሉ።
እንግዲህ በተለይ አስፈጻሚ የመንግስት አካል ለመብት ጥሰት ቅርብ ነው ስለሚባል በጣም ጥንቃቄ ያስፈልገዋል እና እንደዚህ አይነት ነገሮች በጥንቃቄ መሆን አለባቸው። በዘፈቀደ መሆን የለበትም።
ሲደረግም እንኳ አንድ ሰው የሚያዝ ከሆነ፣ ስህተት ጥፋት አጥፍቶ ተጠርጥሮ የሚያዝ ከሆነ ሕግና ስርዓትን በተከተለ መልኩ መያዝ አለበት። ወደ ፍርድ ቤት መቅረብ አለበት። ጉዳዩ በነፃና በገለልተኛ ዳኝነት ታይቶ መወሰን ይኖርበታል ማለት ነው እና ይሄ ሊሰመርበት ይገባል። አንዳንዴ ሰዎች ታፈኑ፣ ሰዎች ያላግባብ ተያዙ የሚባሉ ነገሮች ስለምንሰማ ሰውን በሕግና በስርዓት የፍርድ ቤት መጥሪያ ትዕዛዝ ይዞ ወይም እጅ ከፍንጅ መያዝ ይቻላል። ወዲያው ደግሞ ወደ ፍርድ ቤት በማቅረብ ጉዳዩ እንዲታይ ማድረግ ይቻላል እንጂ ሰውን አፍኖ የሆነ ቦታ ላይ ማስቀመጥ ተገቢነት የለውም።
በተመሳሳይ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር ያየው ገነት የሕግ የበላይነት አለመከበር ስርዓት አልበኝነትን በማንገስ ደካማ ስርዓት እንዲፈጠር የሚያደርግ ነው ይላሉ።
መንግስት የህጋዊ ስርዓትን ማስከበር ካልቻለ አንደኛ በዜጎች ላይ ስርዓት አልበኝነት መንገሱ አይቀርም። ስርዓት አልበኝነት ደግሞ ሀገርን በጣም ደካማ ያደርጋል። መንግስት የሚሰሩ ዋና ዋና የልማት ስራዎችን መስራት አይችልም። መንግስት በአግባቡ ሊያከናውናቸው የሚገቡ ለምሳሌ ገቢን የማሳደግ፣ ልማትን የማፋጠን፣ የህዝብንን የልማት ጥያቄዎች ለመመለስ መንግስት አይችልም ማለት ነው።
ሕግ በማስከበር ስም ፖለቲካዊ ፍላጎት የተጫናቸው አሰራሮች እንዳይኖሩ ጥንቃቄ ማድረግ ያስፈልጋልም ብለዋል።
ምርመራዎቹ በሚጣሩበት ሰዓት ምንድነው ህጋዊ መሆን መቻል አለባቸው። የፖለቲካ መሰረት ሊኖራቸው አይገባም። ፖለቲካዊ መደረግ መቻል ያለባቸው፣ ህጋዊ መሆን መቻል አለባቸው። ስለዚህ ከላይኛው የመንግስት እርከን እስከ ታችኛው ያለው የመንግስት እርከን ምንድነው በተናበበ መልኩ ምንድነው ፖለቲካዊ ይዘት ያላቸው ጉዳዮች ሳይሆን ህጋዊ የሆኑ ይዘቶችን መሰረት በማድረግ መንግስት ህግ የማስከበር ግዴታ አለበት።
የባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት የሕግ የበላይነትና መልካም አስተዳደር ለዘላቂ ሰላምና እድገት በሚል መሪ ሀሳብ ሀገር አቀፍ ኮንፈረንስ አካሂዷል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ሩሲያ መጠነ ሰፊ የባህር ላይ የጦር ልምምድ መጀመሯን አስታወቀች። ልምምዱ ከፍተኛ ወታደራዊ ጠቀሜታ እንዳለው በሚነገርለት የባልቲክ ወንዝ ላይ መካሄዱን የሩሲያ መከላከያ ሚኒስቴር አስታውቋል። በባህር የጦር ልምምዱ ላይ 60 የጦር መርከቦችን ጨምሮ ዘመናዊ ጀልባዎችና ሌሎች ተሽከርካሪዎች ተሳትፈዋል። በተጨማሪም 45 የጦር አውሮፕላኖች፣ ሄሊኮፕተሮችና ከ10,000 በላይ ወታደሮች መሳተፋቸውን ነው የሀገሪቱ መከላከያ ሚኒስቴር መስሪያ ቤት በመግለጫው ያመለከተው። ሞስኮ ወታደራዊ ልምምዱን የጀመረችው በተለይ ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል መጠየቃቸውን ተከትሎ ለሚፈጠረው ውጥረት ቅድመ ዝግጅት ለማድረግ መሆኑን ሲጂቲኤን ዘግቧል። ታይዋንን ከቻይና ለመነጠል ምንም አይነት ሙከራ ቢደረግ ቻይና ጦር ለማዝመት እንደማታመነታ የቻይና መከላከያ ሰራዊት አስጠነቀቀ። የቻይናና የአሜሪካ የመከላከያ ሰራዊት ሚኒስትሮች በቻይና ታይዋን ጉዳይ ለመጀመሪያ ጊዜ በሲንጋፖር በአካል ተገናኝተው ተወያይተዋል። ተመስገን ሽፈራው ተጨማሪ አለው።
ራሷን እንደ ነጻ ሀገር በምትቆጥረውና የራሷን መሪዎች መርጣ በምትተዳደረው ታይዋንና ታይዋን የራሴ አካል ናት ብላ በምታስበው ቻይና መካከል ያለው ውጥረት እያደር እየተካረረ መጥቷል። ከደቡብ ምስራቅ ቻይና 100 ማይል ርቀት ላይ የምትገኘው ታይዋን ከሁለተኛው የዓለም ጦርነት በኋላ በቻይና በተፈጠረ የኃይል አሰላለፍ የፖለቲካ ጉዞ ፉክክር የቻይና ኮሚኒስት ፓርቲ ቤጂንግን መቆጣጠሩን ተከትሎ ኩኦሚንታንግ በመባል የሚታወቀው ፓርቲ ወደ ታይዋን መሸሹና በዚያም ታይዋንን ከቻይና የመነጠል እንቅስቃሴ ከ1949 ጀምሮ ሲሰራ እንደነበር ቢቢሲ የሁለቱን ሀገራት መካረርና የአሜሪካ መንግስት ሚና በዳሰሰበት ትንታኔው አስነብቧል። ታይዋን ነጻ ሀገር መሆኗን ለመግለጽ ስትታትር፣ ቻይና በአንጻሩ የሉዓላዊ ግዛቴ አካል ናት ለምትለው ታይዋን ሀገራት እውቅና እንዳይሰጡ ዲፕሎማሲያዊ ጫናዎችን ስታደርግ ዛሬ ላይ ደርሷል። የኤዥያ ሀገራት በሰላምና ጸጥታ እንዲሁም በአካባቢያቸው ያሉ የሰላም ስጋቶች ላይ በሚመክሩበት ዓመታዊው የአይአይኤስኤስ ሻንጋይ ምክክር ላይም ተሳታፊ ሀገራቱ የአሜሪካ የጦር ሚኒስትር በተገኙበት ዓመታዊ ጉባኤያቸውን አካሂደዋል። በሲንጋፖር የተደረገው ዓመታዊ ጉባኤ ከጉባኤው አጀንዳ ጎን ለጎን በቻይናና ታይዋን ጉዳይ ላይ የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ከቻይናው አቻቸው ጄኔራል ዌይ ፌንጌ ጋር በዝግ ለአንድ ሰዓት የቆየ ምክክር ማድረጋቸውን አልጀዚራ ዘግቧል። ውይይታቸው ከዚህ ቀደም የአሜሪካው ፕሬዝደንት ጆ ባይደን ታይዋን ለነጻነቷ የምታደርገውን ትግል እደግፋለሁ ባሉበት ምክንያት ላይ እንዲሁም ቻይና በታይዋን ላይ ያላትን ፍላጎት በሰላማዊ መንገድ በምክክር መፍታት የሚቻልባቸው አጀንዳዎች ላይ ያተኮረ እንደነበር የተለያዩ ዓለም አቀፍ ሚዲያዎች ተቀባብሎ ዘግበውታል። ቻይና ለአሜሪካና ለተቀረው ዓለም ስለ ታይዋን ያላትን አቋም አሳውቃበታለች በተባለው ምክክር የቻይና መከላከያ ሰራዊት አዛዥ ታይዋንን ከቻይና ለመነጠል የሚደረግ ማንኛውም ሙከራ ጦር ያማዝዛል ሲሉ አስጠንቅቀዋል።
ማንኛውም አይነት ታይዋንን ከቻይና የመነጠል ሙከራ ቢደረግ የቻይና ጦር የሉዓላዊ ግዛቱ አካል የሆነችውን ታይዋንን ለማስመለስ ጦር ይጀምራል። ለሀገራችን አንድነት ሲባል ጦር ከማዝመት አንመለስም።
የአሜሪካና የቻይና ከፍተኛ የጦር መሪዎች በሲንጋፖር በታይዋን ጉዳይ ላይ ያደረጉት ምክክር የመጀመሪያው እንደሆነ የተዘገበ ሲሆን የቻይናና የታይዋን ውጥረት የዓለማችን ሌላኛው ራስ ምታት እንዳይሆን ተሰግቷል። አልጀዚራ፣ ሮይተርስና ቢቢሲን ለዘገባችን ዋቢ አድርገናል።
ተመልካቾቻችን፣ አሁን ደግሞ የቢዝነስ